الله الرحمن الرحيم. الحمد لله رب العالمين، نحمده ونصلي على رسوله الكريم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. أما بعد، السلام عليكم ورحمة الله وبركاته. أتى صحابي إلى رسول الله صلى الله عليه وسلم فأخبره أنه يحب الله سبحانه وتعالى. አንድ ሰሓቢ ወደ ረሱል ስ ሰለም መጣና فقال لرسول الله صلى الله عليه وسلم የአላህን መልእክተኛ እንዲህ አላቸው፣ إني أحب الله፣ እኔ እኮ አላህን እወደዋለሁ ብሎ ተናገረ። فقال الرسول صلى الله عليه وسلم፣ ረሱሉ صلى الله عليه وسلم ምን አሉት? ቁርአን ላይ ያለውን፣ ሱረት አሊ ዕምራን ላይ ያለውን አንድ አያ ጠቀሱ። ምን ብለው ጠቀሱ? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። አላህ፣ كلمة عجيبة፣ የምትገርም ንግግር። አላሁ ስብሓነሁ ወተዓላ ከባድን አያ በቁርአን ውስጥ አስቀምጧል። قل إن كنتم በላቸው يا ሙሐመድ፣ إن كنتم እናንተ የምትወዱ ከሆነ፣ قل إن كنتم تحبون الله አላህን ስብሓነሁ ወተዓላ የምትወዱት ከሆነ፣ فاتبعوني ተከተሉኝ በላቸው፣ يحببكم አላሁ ስብሓነሁ ወተዓላ እንዲወዳችሁ የምትፈልጉ ከሆነ፣ ከአላሁ ስብሓነሁ ወተዓላ ከወደዳችሁም በኋላ ይምራችኋል። ከወደዳችሁም በኋላ ያጠፋችሁትን ጥፋት ይተውላችኋልና አላሁ ስብሓነሁ ወተዓላ እንዲወዳችሁ የምትፈልጉ ከሆነ ነቢ ሙሐመድን ተከተሉት። وكل يدعي وصلا بليلى፣ ሁሉም ሰው ሌይላ ትወደኛለች ብሎ ይናገራል። وليلى لا تقر لهم بهذا وذاك፣ ሌይላ ያኛውንም ይሄኛውንም አታውቅም። كل يدعي حب طه وكل يدعي حب الله سبحانه وتعالى። ሁላችንም አላህን እንወዳለን፣ ረሱል ስ ሰለም እንወዳለን ብለን እንናገራለን። ولكن هيهات هيهات፣ እኛ የምንተገበረው ተግባርና የረሱሉ ውዴታ፣ የአላሁ ስብሓነሁ ወተዓላ ውዴታ እኛ ሌላ ወንዝን ያለ ነው። የረሱል ስ ሰለም ውዴታና የአላህ ውዴታ ሌላ ወንዝን ያለው። አንድን ሰው የወደደ፣ አንድን ነገር የወደደ ያ ሰውዬ የሚያደርገው ነው ደግሞ የዛን ነገር ተግባር ይወዳል። አላህ ስብሓነሁ ወተዓላ የምንወድ ከሆነ ረሱሉ ሰለላሁ ዐለይሂ ወሰለም ያሉንን ልንከተል ይገባል። አላሁ ስብሓነሁ ወተዓላ የምንወድ ከሆነ አላህ እንዲወደን፣ ምላሹ አላህ ስብሓነሁ ወተዓላ እንዲወደን የሆነ ነገር ልናደርግ ይገባል። አሰሓበቱ ሪድዋኑላሂ ዐለይሂም፣ የረሱሉ ስ ሰለም ሰሓቦች እኮ መጀመሪያ ረዲየላሁ ዐንሁም፣ አላሁ ስብሓነሁ ወተዓላ እነሱ የሚሰሩትን ስራ ወደደላቸው። ሊማ? ሊአነሁም ተበዑ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ ስለተከተሉ፣ የአላህ መልእክተኛ ያላቸውን ነገር ሙሉ በሙሉ ስለተቀበሉ አላሁ ስብሓነሁ ወተዓላ ወደዳቸው። ወባዕድ ዛሊከ ማዛ የጂ፣ ምንድን ነው የሚመጣው ከዛ በኋላ? ረዲየላሁ ዐንሁም፣ መጀመሪያ አላህ እነሱ የሰሩትን ነገር ወደደላቸው። ወረዱ ዐንሁ፣ እነሱም አላሁ ስብሓነሁ ወተዓላ የወደደላቸውን ነገር ወደዱ። ድጋሚ ደግሞ አላሁ ስብሓነሁ ወተዓላ ጀነትን ይወድልናል። እኛም አላህ የሰጠንን ጀነት እንወዳለን ከአላሁ ስብሓነሁ ወተዓላ። አላህን ስብሓነሁ ወተዓላ የምንወደው ከሆነ አላሁ ስብሓነሁ ወተዓላ ወደ መራን መንገድ፣ ረሱል ስ ሰለም ወደ ነገሩን መንገድ ልንሄድ ይገባል። ምናልባት አንዳንዶቻችን ምን እንላለን? አይ እኔ አላህ የውስጤን ነው የሚያየው። ናም፣ አላህ ስብሓነሁ ወተዓላ የውስጥ ነው የሚያየው። ወላኪን ከውስጥ ያለው ነገር ወደ ውጭ ሊወጣ ይገባል። ስብዕናችን ላይ የተለየ ነገር ሊያመጣ ይገባል። ጥሩ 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 ንግግር የምንናገር ሰዎች ልንሆን ይገባል። እስልምናችን ከኛ ላይ የሚታይ ሰዎች ሊሆን ይገባል። በተግባርም ይሁን በንግግርም ይሁን በተለያዩ ነገሮች። ምናልባት አላሁ ስብሓነሁ ወተዓላ እንወደዋለን ብለን እንመጻደቃለን። ወላኪን ሰላት ይከብደናል። ላ፣ እንደዚህ አይሆንም። ምናልባት አላህ ስብሓነሁ ወተዓላ እንደምንወደው እንናገራለን። ለልጆቻችን ለእናቶቻችን ጥሩ አይደለንም። ሱብሓነላሂ አልዓዚም። አረሱሉ ሰለላሁ ዐለይሂ ወሰለም ኸይሩል ኸልቅ፣ አላሁ ስብሓነሁ ወተዓላ ከሁሉ ሰው በላጭ አድርጎ የወደደው ሰው፣ አላሁ ስብሓነሁ ወተዓላ የወደደው ሰው የሰዎች ሁላ በላጭ ነበሩ። ለዛ ነው አላሁ ስብሓነሁ ወተዓላ የሚወደዳቸው። እሳቸው የመሩንን መንገድ ልንከተል ይገባል። እሳቸው ሂዱ ባሉን መንገድ ልንሄድ ይገባል። አንድን ተጫዋች፣ አንድን አርቲስት፣ አንድን የሚዘምር ሰው፣ አንድን የሚያዜም ሰው የወደደ ሰው እኮ ያ ሰውዬ የሚያደርጋቸውን ተግባራቶች ያደርጋል። የእሱን ድምፅ፣ ያንን ድምፅ ለማስመሰል ይሞክራል፣ ቢከብደው እንኳን ማለት ነው። ያ ሰውዬ የሚያደርጋቸውን ነገራቶች ይከታተላል። አንድ ተጫዋች የሆነ የፀጉር ቁርጥ የሚቆረጥ ከሆነ ሁሉም ሰው ያንን ሰው የሚያደንቅና ያንን ሰው የሚወድ ሰው ያንን አቆራረጥ መቆረጥ ይፈልጋል። ከዛ በኋላ ምን ማድረግ መቻል አለብን?
አላህን የምንወድ ከሆነ፣ ረሱል ሰለም የምንወድ ከሆነ የእሳቸውን መንገድ የእሳቸውን ፈለግ ልንከተል ይገባል። የእሳቸውን ፈለግ መከተል፣ የእሳቸውን መንገድ መከተል ደግሞ ከባድ አይደለም። ውስጣዊ ማንነትን የሚጠይቅ ነው። ውስጣዊ ስብዕናን የሚጠይቅ ነው። እንግዲህ አንድን ተጫዋች እንኳን የወደደ ሰው የእሱን መንገድ ለመከተል ይሄንን ካደረገ፣ ረሱል ሰለም ደግሞ መከተል የረሱሉን አኗኗር ዘይቤ፣ ረሱል ሰለም የእሳቸውን ስብዕና መላበስ፣ አላሁ ስብሓነሁ ወተዓላ ያዘዘንን ነገር መከተል፣ አላህ ከከለከለን ነገር መከልከል ሊኖርብን ይገባል። ለዛ እኮ ነው ያ መን አመነ ቢሊሳኒህ ወለም ዩፊድ ልኢማኑ ኢላ ቁሉብህም፣ እናንተ በምላሶቻችሁ ያመናችሁ ኢማን ወደ ልቡናዎቻችሁ ያልገባ ብሎ ረሱል ስ ሰለም የሚናገረው እኮ ለዛ ነው። والله سبحانه وتعالى يقول قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا፣ ሰለምን በሉ እንጂ አመንን አትበሉ። لم ولما يدخل الإيمان في قلوبكم፣ ልቦናዎቻችሁ ውስጥ ኢማን እስካልገባ ድረስ። يعني ልቦናዎቻችን ውስጥ ኢማን እንዲገባ የሚፈለግ ከሆነ አላሁ ስብሓነሁ ወተዓላ ያለንን ነገር ልንታዘዝ በዛ መንገድ ላይ ልንሄድ ይገባል። የረሱል ስ ሰለም ስብዕና ያንን ይዘን ልንሄድ ይገባል። ምናልባት ረሱል ስ ሰለም የከለከሉት ነገር አለ፣ እስልምና አለ፣ ሱና አለ። ያንን መንገድ ይዘን ልንጓዝ ይገባል። እስልምናችን ከኛ ሊታይ ይገባል። ከሌላው ሰው የምንለይበት የሆነ ነገር ሊኖረን ይገባል። ኢንሻአላህ የዛሬው መልእክታችን ይሄ ይሆናል። ወአኺሩ ደዕዋና አልሐምዱሊላህ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።